ቤተሰቦች እንዴት ናችሁ? ዛሬም እንግዲህ አንድ አስተማሪ በሆነ ቪዲዮ ቀርቤያለሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe በማድረግ አብሮነታችሁን አሳዩኝ። እንዲሁም ቪዲዮ like እና share በማድረግ ብዙ ሰዎች ጋር እንዲደርስ ኃላፊነታችንን እንወጣ። እነሆ ወደ ዛሬው ቪዲዮ። ሁለት ሰዎች በአንድ ሆስፒታል ክፍል ውስጥ አልጋ ይዘው ተኝተዋል። ሁለቱም በጠና ታመው በአምላክ እጅ ተይዘዋል። አንደኛው ሳምባው የቋጠረውን ውሃ ለማድረቅ ሲባል ለሰዓታት ያክል አልጋው ላይ ቁጭ እንዲል ይደረጋል። ከመስኮት አጠገብ የተቀመጠ ነው። ሌላኛው ህመምተኛ ደግሞ በተቃራኒው ለሰዓታት በጀርባው እንዲተኛ ይደረጋል። እነዚህ ህሙማን በቆይታቸው ብዙ ተጫውተዋል። ስለ ቤተሰቦቻቸው፣ ስለ ኑሯቸው፣ በወታደር ቤት ስለሰጡት አገልግሎት፣ የእረፍት ጊዜያቸውን የት እንደሚያሳልፉ ብቻ ብዙ ብዙ አውርተዋል። ከመስኮት አጠገብ ያለው ህመምተኛ ቁጭ በሚልበት ሰዓት ወደ ውጭ እየተመለከተ ሁሉን ነገር በጀርባው ለተኛው ሰው ይገልጽለታል። በሚያምሩ ዛፎች የተከበበ ሐይቅ ይታየኛል። በሐይቁ ላይ ዳክዬዎች ይዋኛሉ። ህፃናት ደግሞ በወረቀት የሰሩትን መርከብ በሐይቁ ዳርቻ በማስቀመጥ ይጫወታሉ። ፍቅረኛሞች በአንድ እጃቸው አበባ በሌላኛው ደግሞ ተቃቅፈው ሐይቁን ይዞራሉ። ከሐይቁ ባሻገር ውብ የሆነ ከተማ ይታየኛል። ህፃናትም በደስታ ይቦርቃሉ። በማለት ዘውትር የሚያየውን ሁሉ በሚያምር አገላለጽ ይተርክለታል። በዚህ አይነት ሁኔታ ሳምንታት አለፉ። አንድ ማለዳ ነርሷ ገላቸውን ልታጥብ ውሃ ይዛ ትመጣለች። ከመስኮት አጠገብ የተቀመጠው በሽተኛ ግን በሕይወት አልነበረም። በጣም ትደነግጣለች። ጓደኛውም እንዲሁ በጣም ያዝናል። ነርሷ አስክሬኑ ቶሎ እንዲያነሱ ሌሎች ሰዎችን በመጥራት ታዛቸዋለች። ያ ብቻውን የቀረው በጀርባው የተኛው በሽተኛ አልጋውን ከመስኮቷ አጠገብ እንዲወስዱለት ይጠይቃል። ነርሷም እንዳለው ታደርግለታለች። ሟች ጓደኛው የነገረው ሁሉ በመስኮት ለማየት በጣም ጓጉቷል። ቀና በማለትም ወደ ውጭ ይመለከታል። ነገር ግን ከመስኮቱ ባሻገር ያለው ጥቁር ቀለም የተቀባ ግድግዳ ብቻ ነበር። እጅግ ይደነግጣል። ነርሷም የልጁን ሁኔታ በመመልከት ምን ሆነ ነው በማለት ትጠይቀዋለች። ልጁም ጓደኛዬ ብዙ አስደሳች ነገሮችን በዚህ መስኮት አሻግሮ ይመለከት ነበር ይላታል። ነርሷ ሰውየው እኮ ማየት የማይችል አይነ ስውር ነበር ትለዋለች። እጅግ ልብ የሚነካ ነገር። ለካስ ጓደኛው እሱን ለማስደሰትና የመኖር ተስፋ ለመስጠት ነበር ያንን ሁሉ ነገር ፈጥሮ የሚያወራለት። አንዳንድ ጊዜ አንዱን ለማጠንከር ወይም ለማበርታት የኛ ጥንካሬና ብርታት አስፈላጊ ነው። ለሰው መድኃኒቱ ሰው ነውና ሁሌም ደግነት እናድርግ። ደግነትን በምናደርግ ጊዜ በኋላ ላይ ክፍያን ጠብቀን ሳይሆን ራሱ ከአምላክ የምናገኘው ትልቅ ስጦታ ነው። አመሰግናለሁ ውድ ተከታዮቼ። ቪዲዮዎች like በማድረግ ብዙ ሰዎች ጋር እንዲደርስ ማድረግ እንችላለን። አመሰግናለሁ። Subscribe እንዳይረሳ።